ላብሰሽኝ የፍቅርን ሸማ፣ ላስተያይሽ ደሞ ከነማ፣ አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን።
በእናትነት ሸክም ውስጥ ሁሉም መጥፎ ነገሮች ይሸፈናሉ። የእናት ጫንቃ ለልጆቿ የተስፋና የልቅና መንገድ ይሆናል። እናት በተደፋው አንገቷ የልጆቿን ነገ ታቀናለች። በእናትነት አውድማ ውስጥ የከበደ ወጀብ ይሰክናል። አስጨናቂው ነገር ሁሉ ይረግባል። ዓመታትን በተሻገረ ጥረት ልጅን ለቁም ነገር የሚያበቁ የበርካታ ኢትዮጵያውያን እናቶችን መልክ በአዲስ አበባ ዩኒቨርሲቲ ተመራቂው ኤፍሬም በለጠ አይተናል።
ተማሪ ኤፍሬም በለጠን እዚህ ስቱዲዮ ጋብዘነዋል። እንኳን ደስ አለህ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መልካም፣ እኛ ጋር ቆይታ ለማድረግ ስለመጣ እጅጉ እናመሰግናለን። በመጀመሪያ እንግዲህ ለዚህ ስለበቃ በልፋት በትግልና ታስተምረው አንተም ደግሞ ያን ተቋቁመ በ computer science ተመርቀሃልና እንኳን ደስ ያለ ማለት እንፈልጋለን። በመጀመሪያ ከዚያ ባለፈ እንግዲህ ያው የትምህርት ቆይታ እንዴት ነበር ከሚለው የመጀመሪያ ጥያቄ እንነሳ።
ትምህርት ቆይታ ያው ማናቸውም ያው የኔ የተለየ ነገር አይደለም። Actually ብዙ የኢትዮጵያ እናቶች፣ ብዙ የኢትዮጵያ ልጆች በእንዲህ አይነት መንገድ ውስጥ ነው የሚያልፉት። እኔ ይህ አጋጣሚ happen ያደረገው ለእናቴ credit ለመስጠት ባደረግኩት ነገር ነው happen ያደረገው። እና ትንሽ ምንድነው እንዲህ አይነት family ውስጥ ስትሆን ችግር የሚባለውን ነገር ታየዋለህ፣ practically ታያለህ። ከዛም ውጭ ደግሞ እኔ ለቤተሰብ የመጀመሪያ ልጅ ነኝ እና የተወሰኑ burden ኦችን እየተሸከምኩ ነበር አብሬ እንትን ያልኩትና ስለ ሁሉ እግዚአብሔር ይመስገን ነው የምለው።
መልካም፣ እንግዲህ በምርቃት ወቅት ያደረግከው ተግባር የብዙ ሰዎች መነጋገሪያ ሀሳብም ሆኗል። እንግዲህ ብዙዎችም ያንተን ለእናት የሰጠውን ሀሳብ የብዙ ሰዎች ሀሳብ ነው። ብዙ ሰዎችም ተጋርተውታልና እናትን በማመስገን ደረጃ አንደኛውን ህልምህን ተወጥተሃል ብዬ አስባለሁኝና በቀጣይ ያሰብካቸው ነገሮች ምንድን ናቸው?
አዎ፣ ከዚህ ቀጥሎ ምንድን ነው፣ እኔ ከብዙ ሚሊዮን የኢትዮጵያ እናቶች አንዷ እናት ናት የኔ እናት። እና የኔ እናት ብትታመምም ተሸክማ አስተምራኛለች እና እኔም ደርሼላታለሁ። እና አንዳንድ እናቶች አሉ ወልደው መሀን እንደሆኑ አይነት ልጆቻቸው ያልደረሱላቸው እናቶች አሉ። Even ያልወለዱም እናቶች አሉ። እናት ልጆች የሌሏቸው እናቶች አሉ። ምንድነው እናቴ ትል ነበረ። እኔ እንደውም አለች እየበረደኝም ቢሆን ለብሼ እሄዳለሁ አለች። ራቆታቸውን ያሉ እናቶች አሉ። እየበረደኝም ቢሆን እዚች ጎጆ ስር ከእናንተ ጋር መጥቼ እቀመጣለሁ አለች። ሌሎች ግን አሉ ውጪ ላይ የሚያድሩ እናቶች አሉ። እና እናቴ ከዚህ በኋላ አትቸገርም፣ ከዚህ በኋላ ራቧን ለማስታገስ መቀነት አታስርም፣ እግዚአብሔር እኔን አድርሶኛል፣ ለሷ እንትን ይለኛል። ከዛ ውጪ ግን እኔ የብዙ ኢትዮጵያ ወጣቶችን የሚቀይር ነገር ነው almost እያደረግኩት ያለሁት ብዬ አስባለሁ። እና ከዚህ በኋላም በ practically ወደ ስራዎች በመግባት የብዙ ኢትዮጵያን ወጣቶች ለውጬ ለውጥ የሚባል ነገር ቤተሰብ ጋር አንዳንዴ እንደ ማስታገሻ አይነት ነገር ነው። አሁን እኔ እናቶችን ልርዳ ብል ነገ የሚፈጠሩ እናቶችም እንዲህ አይነት የህይወት እንትን ውስጥ ስለሚገቡ ልጆችን መለወጥ ቤተሰብን መለወጥ ይሆናል ብዬ ስለማስብ እዛ ነገር ላይ መስራት እፈልጋለሁ። እና የተማርኩት IT ነው። የ IT ምሩቅ ነኝ። ጥቂት ነገር አለችኝ ከሶስት ጓደኞቼ ጋር፣ አቤኔዘር ይድነቃቸው ይባላሉ። የ computer science engineering ምሩቅ ነው አቤኔዘር ከአዳማ የቴክኖሎጂ ኢንስቲትዩት፣ ይድነቃቸው መኩሪያ ይባላል። እሱም ከአዳማ ዩኒቨርሲቲ እንዲህ የ electrical engineering ምሩቅ ነው እና አብረን እየሰራን ያለ ነው። ጥቂት ነገር እግዚአብሔር ሰጥቶንና በሚቀጥሉት 2 ዓመታት እግዚአብሔር ቢፈቅድ intercontinental የሆነ website ለመገንባት መንገድ ጀምረናል። የ e-commerce website ነው። ነፃ የንግድ ቀጠና ሀገራት የሚባሉት ቦታ ላይ deploy ለማድረግ እየሰራን ያለ ነው። ከዛ ጋር ተያይዞ ለወጣቶች የስራ እድል መፍጠር ይቻል ይሆናል ብለን እናስባለን። ከዛ ውጪ ብዙ ስራዎችን እንሰራለን፣ ብዙ ወጣቶችን እናነሳለን። ተቀጣሪም ብቻ ሳይሆኑ፣ መጥተው እኛ ጋር የሚቀጠሩም ብቻ ሳይሆኑ ስራ ፈጣሪዎች መሆን ስለሚያስፈልግ፣ በተለይ አሁን ኢትዮጵያ ላለችበት ችግር፣ ኢትዮጵያ ላለችበት financial crisis product ኣቸውን ለውጭ market መሸጥ የሚችሉ ወጣቶችን ማውጣት አለብን ብለን ስላሰብን፣ በዚህ ደግሞ digital marketing ላይም ስለምንሰራ የራሳችን የሆነ አስተዋጽኦ እናደርጋለን ብለን እናስባለን።
ከመመረቃችሁ በፊት ነው የጀመራችሁት?
አዎ፣ ከመመረቃችን በፊት።
ስሜቱ እንደው እንዴት ነበረ የምርቃቱ ቀን?
እናት አጠገብ ሆና ያን ልብስ ለብሳ ስታያት ምን ተሰማህ? ስሜቱ እንዴት ትገልጸዋለህ?
በጣም ደስተኛ ነበርኩ። በጣም ደስተኛ ነበርኩ። እኔ ያን ቀን ነው የእሷን ሸክም የተሸከምኩት። እርግጥ ጥቂት ነገር አድርጌ ይሆናል ሳድግ እንደ ታላቅ ልጅ፣ ግን የዛን ቀን ነው የእሷን ሸክም የተሸከምኩት። የዛን ቀን ነው ለእኔ ክብር ልብስ ተብሎ የተሰጠኝን ጋወኔን ያለበስኳት እና የእሷን ደስታ በማየቴ በጣም ደስ ብሎኛል። እኔ እና አባቴም ብርቱ አባት ነው፣ ጀግና አባት ነው። ሌት ቀን ይሰራል እና ስድስት ልጆች ነን ቤተሰብ ውስጥ። እኛን ለማሳደግ የተማረ እንትን ማህበረሰብ ውስጥ ስላላደጉ እነሱም አልተማሩም እና የጉልበት አይነት ነገር ስራ በመስራት ነው ሲያስተዳድሩን የነበሩትና ስለዚህ እናት ያው በሀገር ስለምትመሰል ጭምር ነው ያንን ለማድረግ የፈለኩት ደግሞ ለዛም ነውና እርግጥ ነው ኢትዮጵያ ኖራት አላስተማረችንም። እንዳልኩት ኢትዮጵያ እየተበደረች ነው እያስተማረችን ያለችው እና ለዚች ሀገር እንግዲህ እኔ ከአሁን በብዙ ሺህ የሚቆጠሩ ወጣቶች ዘንድሮ ይመረቃሉና እነኚህ በብዙ ሺህ የሚቆጠሩ ወጣቶች ከተለያዩ ተቋማት የሚመረቁ ወጣቶች ከሰራን ከተጋን ሀገራችንን እንደ እናት ካየን የሀገራችንን ሸክም እንደ እናታችን ሸክም ከተሸከምን ሀገራችንን ማንለውጥበት ምንም ምክንያት የለም ብዬ አስባለሁ እና በእርግጥ ኢትዮጵያ ደግሞ በቅርብ ጊዜ ትለወጣለች። እኔ በህይወት እያለሁ እኔ አሁንም እሰራለሁ። ከእንቅልፌም እየተነሳው እሰራለሁ። ከመደበኛ ሰዓት ውጭ እየተነሳው እሰራለሁ። ሌሎች ወጣቶችም ከዚህ በኋላ ይህንን እንደሚያደርጉ ተስፋ አደርጋለሁ እና እግዚአብሔር በጎ ያደርጋል፣ ወጣቶችን ያስነሳል፣ ኢትዮጵያን እንለውጣታለን፣ የእናቶችንም እንባ እናብሳለን ከእግዚአብሔር ጋር።
ጥሩ፣ እግዚአብሔር ያሳካልን ነው የምንለው። ምናልባት ቅድም ስለ እናትና ስለ ሀገር ስታነሳ ነበር። እኔም በአንዳንድ ማህበራዊ ትስስር ገጽ ላይ ያንተን ቪዲዮዎች ስመለከት ያገኘሁት ምንድን ነው፣ እናት ጭምር የ7 ወር ያክል አልጋ ላይ ተኝተው እንደነበር፣ የልብ ህመምተኛ ሆነው አስቸጋሪ ሁኔታ ውስጥ ያሳለፉ እንደነበር ስትናገር ነበር። ከዚያ ባለፈ ቅድምም ስታነሳው ነበር፣ እናትህ ረሃባቸውን በመቀነት አስታግሰው እኔን አስተምረውኛል ስትል ነበርና ሀገርና እናትህንም ስታገናኝ ነበር። እስኪ በደንብ ሰፋ አድርገህ እዚህ ጋር ንገረን። እንግዲህ ያንተ እናት አንዷ የኢትዮጵያ የሚያሳዩ ናቸው ማለት ይቻላል። የአብዛኞቻችን እናቶች በዚህ መንገድ ነው ያለፉትና እነሱ ምንም ሳይበሉ ልጆቻቸው እንዲበሉ ሲያደርጉ ነበር። ቅድም እኛ ስናወራበት ነበርና እስኪ እናትነትንና ኢትዮጵያን አገናኝልና በስፋት እስኪ አውራን እሱ።
አዎ፣ የትኛውም የዓለም ሀገር ውስጥ ብንሄድ ሀገር በእናት ትመሰላለች እና እውነት ነው። ኢትዮጵያ እንዲህ በጉስቁልና እንዲህ በጦርነት ወቅት ሆና ነው ልጆቿን ከማስተማር አትተውም። ልክ እንደዚህ ሀገር እናትም እየተራበች ልጆቿን ከማስተማር የልጆቿን ደስታ ከመፈለግ አትተውም። እናቴ 7 ወር የልብ ታማሚ ሆና ሞቷን ስትጠባበቅ ነበር። Even በዛ ውስጥ ሆና ስትመኝልኝ የነበረው ምንድነው? ከአምስት ነበርን ያኔ እሷ የልብ ታማሚ ሆና ከወለደችው ከወሊድ ጋር ተያይዞ ነው የመጣውና ያ በሽታ አምስት ነበርን። አራቱ ከኔ በታች ያሉት ሴቶች ናቸውና በዛ ህመም ውስጥ ሆና እንኳን ወይኔ ለልጄ የሚሆን የሚያማክረው አንድ ወንድ ልጅ እንኳን ሳልወልድ ልሞት ነው ወይ ነው የምትለውና በዛ መሀል ሆና እንኳን እናቴ የኔን ደስታ ነበር የምትፈልገው፣ የኔን መብቃት ነበር የምትፈልገውና ኢትዮጵያም እንዲህ ነው እያደረገች ያለችው። በዚህ በጭንቅ ጊዜ ያስተማረቻቸው ወጣቶችን በዚህ ጠበበ በጣም ይሄ ምናልባት በጣም ጠባቡ ወይም የጭንቅ ጊዜ ነው ብዬ አስባለሁ ይሄ ለኢትዮጵያ። እና በዚህ ሁኔታ ውስጥ ሆና አሁንም ልጆቿን ታበቃለች። ልጆቿን ለማስተማር ወደኋላ አትልም እና ሀገር ከእናት ወደኋላ ለየት አድርጌ አላይም እኔ። እና በጣም ደግሞ ከዚህ social media ላይ ከተሰራጩ ፎቶዎች እና አጫጭር ቪዲዮዎች የተነሳ ከብዙ የሀገራችን ቦታዎች almost ከሁሉም ክፍለ ሀገራት በሚባል ሁኔታ ስልኮች ተደውሎልኛልና በጣም ብዙ ወጣቶች እናታቸውን እንደሚወዱ አንዳንዱ እያለቀሰ ሲናገር ነበርና እናታቸውን እንዲህ የሚወዱ ከሆነ ሀገራቸውን ይወዳሉ ብዬ አስባለሁ እና ከዚህ በኋላ ሀገራቸውን እንደሚሸከሙ ሙሉ እምነት አለኝ። እናትን በምንሸከመው ልክ ሀገርን ከተሸከምን፣ እናትን understand በምናደርገው ልክ ሀገርን understand ካደረግን ምንም ሀገርን ማንለውጥበት ምክንያት የለም። የእናት መቀነት፣ ለረሃብ የታሰረ የእናት መቀነት እየተፈታ እየተሰረቀ እኛ መኖር የለብንም። ብንዳኝ በአባይ ሚዛን መዳኘት የለብንም። እግዚአብሔርን በመፍራት ነው መዳኘት ያለብን። ብንሰራ፣ እግዚአብሔር በሾመን ስፍራ ላይ ብንቀመጥ ያመጣችን እናታችን ያመጣችን ሀገራችን ነችና ሀገር ብዙ ውለታ ከፍላለች። በገንዘብ ቢተመን በጣም ብዙ ነው የሚሆነው። እንደኛ ከ primary school ጀምሮ እስከ ከፍተኛ ትምህርት ተቋም ድረስ የምታስተምረው ሀገር ናትና ብዙ ውለታ ከፍላለች። ስለዚህ በእናት ብንመስላት
መልካም ነው። እንግዲህ ኤፍሬም፣ አጫጭር ቪዲዮዎቹና ፎቶ በማህበራዊ ሚዲያ በጣም ከተዘዋወረ በኋላ ብዙ ሰዎች አድራሻህን የመፈለግ፣ አንተን ለማግኘት ብዙ ጥረት ሲያደርጉ አይተን ነበርና እንደው ለመደገፍ፣ በእርግጥ ቀደም ብለህ እንደነገርክን በጣም ጎበዝ፣ በጣም ታታሪ፣ ከመመረቅ በፊትም የተለያዩ ስራዎችን ለመስራት ከጓደኞች ጋር እየጣርክ ያለህ ልጅ ነህና እንደው ለማገዝ በምን መልኩ እናግዝ ያሉ ነበሩ? ምክንያቱም የእናትን ውለታ በጣም የገለጸና የብዙዎችን ስሜት የነካ ስለነበረ ይህ ልጅ ማገዝ እንፈልጋለን፣ እናቱን በዚህ ደረጃ ያከበረ፣ ወደ እናቶቻችን እንድናስብ ያደረገን ሰው ነው ሲሉ ነበርና ያለ ነገር ካለ ብታካፍለን።
አዎ፣ እንዳልኩት በጣም ብዙ ስልኮች ሲደውሉ ነበር። በጣም እልፍ የሆኑ ስልኮች። በተለይ መጀመሪያ ቀን ላይ እረፍት እንኳን ላገኝ አልቻልኩም እና ስመልስ አጋጣሚ ሆኖ ስልኬን አውጥተው በጣም በትኖታል። ከዛ የተነሳ በጣም ብዙ ስልኮች ሲደውሉ ነበርና ዝም ብሎ አንዳንዱን መስማት ራሱ ያስደስታል። አሁን ትላንትና በጣም ያስደሰተኝ ምንድን ነው፣ 6 ዓመቴ ነው ኤፍሬም አለኝ። በጣም ሕፃን ልጅ ነው እና ሳድግ እንዳንተ ነው መሆን የምፈልገው አለኝ። እና አሁንም ኢትዮጵያ ተስፋ አላት፣ ወደፊትም ኢትዮጵያ ተስፋ አላት እና በጣም ደስ የሚል ነገር ነው። ከዛ ውጭ አንድ እናት ደውላልኝ ነበርና ልጅ አሳፈረኝ አለችኝ። አዳማ ዩኒቨርሲቲ ተመርቆ ሳይናገር መጣ። አንተ እናትህን አኮራ፣ እኔም እንደ እናትህ ተቸግሬ ነው ያስተማርኩት፣ ግን ተደብቆ መጥቶ አሳፈረኝ አለች። እና ይህን መልእክት የምትሰማ ከሆነ ወንድሜ እባክህ እናትህን በአደባባይ ይዘህ እንድታከብራት እለምንሃለሁ። ነግሬያታለሁ፣ ለእናትህ ነግሬያታለሁ፣ በአደባባይ ያከብርሻል ብዬ ነግሬያታለሁ። ከዚህ በኋላ ኢትዮጵያ ወጣቶች እንዳይሆኑ የጓዳቸውን ይዘው በጓዳ አይቀመጡም። እውነቱን ስንኖር እግዚአብሔር አቅማችንን ስናውቅ ይጨምርልናል፣ አቅም ይሰጠናል። እንደ ሀገር እንደ ዓለም ተጽዕኖ እንፈጥራለን። እባክህ እባክህ ስማኝ፣ ይህንን ያደረግክ ልጅ።
እውነት ነው ኤፍሬም፣ አይዞህ።
ስሜት የሚነካ ነው።
በተለይ ደግሞ አንዳንድ ጊዜ በእናት በቤተሰብ የኛ በምንላቸው ሰዎች ማፈርም የለብንም። በተለይ እናት ስትሆን ምንም ሆነ ምን 9 ወር አርግዛ በጣም በትግል ከወለደች በኋላ ጭምር ልክ አሁን አንተ ስታነሳው እንደነበረው በችግር ያሳደጉ እናቶቻችን፣ እንግዲህ የኢትዮጵያ እናት ቅድም እኛ ስናወራ በጣም ልዩ ናቸው የምንለውም ለዚህ ነውና እናት በምንም አትተካም። በሕይወት እስካለን ድረስ ደግሞ እናትን በአደባባይ ማውጣት፣ እናት ምንም ትሁን ምን ትሁን ደግሞ እዛ ላይ አተኩረን መሸሸግም እናትን ደግሞ በአደባባይ አላወጣም ብሎ እንቅስቃሴ ማድረግም ተገቢ አይደለም ብለን እናስባለን። ምክንያቱም እናት ማለት ከምንም በላይ ከእግዚአብሔር ወይም ደግሞ ከአላህ በታች ከፈጣሪ በታች ነው እዚህ ለትልቅ ደረጃ የሚያበቁን ስለሆነ ማለት ነው። መልእክትህ በጣም እጅግ ጥሩ ነበር ማለት እንችላለን። እንደዚህ ነው እንግዲህ ማለት የምንፈልገው። ምናልባት በመጨረሻ ግን ልትለውም ልታስተላልፈው የምትችለው መልእክት ካለ አጠር አድርገህ ንገረን እስኪ።
ብዙ ሰዎች እኔን ለመርዳት ደውለዋል። እርግጥ ነው እግዚአብሔር ይባርካቸው። አንዳንድ ድርጅቶችም ለመቅጠር text ያደረጉልኝ፣ ሚዲያ ላይ ሲያፈላልጉኝ የነበሩ አሉና እኔ እግዚአብሔር ይመስገን ጥቂት የጀመርኳት ነገር አለች። ምናልባት ማስፋት ይሄን አሁን እንደ intercontinental ማስበው ነገር ስላለ፣ ብዙ ነገሮችን መስራት ስለምችልም ስለምፈልግም፣ እግዚአብሔር ደግሞ ያን በእኔ እንደሚያደርግ እርግጠኛ ስለሆንኩ ምናልባት በዛ መንገድ ማገዝ የምትችሉ ከሆነ በዛ መንገድ እንድታግዙኝ ላሳስባችሁ እወዳለሁ። የሚመጡ የቅጥር እንትኖች በጣም መልካም ናቸው፣ እግዚአብሔር ይመስገን። ግን ደግሞ እኔ አሁን አንድ ተቀጠርኩ ማለት የኔ እናት አንዷ ከሚሊዮኖች መሀል አንዷ እናት ናት እና ሌሎች እናቶችን መድረስ ስለምፈልግ ያ ነገር ደግሞ ከዛ መንገድ ያስተኛል ብዬ ስለማስብ በዚህ ሰዓት የቅጥር ስራ ለመቀበል ፈቃደኛ አይደለሁም። እባካችሁ ሌሎች ደግሞ ወጣቶች ደግሞ እለምናችኋለሁ። በእኔ ደስተኞች የሆናችሁ፣ እኔን ስታዩ ደስ የተሰኛችሁ ወጣቶች እናንተ ራሳችሁን ካነሳችሁ ለእኔ በጣም በቂ ነው። እኔ ከወጣቶች ከተመራቂዎች ብሎ የምፈልገው ነገር የለም። ራሳችሁን ካነሳችሁ፣ የእናታችሁን ሸክም ከተሸከማችሁ፣ ሀገራችሁን ሸክም ከተሸከማችሁ ለእኔ በቂ ነው። አብረን ኢትዮጵያን በቅርብ ጊዜ እንለውጣታለን። ያኔ ለሽልማት ሀገራችን አደባባይ ትሰጠናለች። ያኔ ለሽልማት ሀገራችን ፊተኛውን ትሰጠናለች። እርግጠኛ ነኝ ቅርብ ጊዜ እኛ በእኔ በወጣትነት ዘመን ይሄ ነገር ይሆናል። ብዙ ስራ እንሰራለን። ወጣቶች እባካችሁ እባካችሁ ትጉ፣ እንቅልፎቻችሁን ቀንሱ፣ social media ላይ የምታሳልፉትን ጊዜ ቀንሱ፣ አንብቡ፣ ስራ ስሩ። መስራት መስራት መስራትና መስራት ሀገርን ይለውጣል፣ ቤተሰብን ይለውጣል።
ቤተሰቦቻችሁን ስታከብሩ ሀገር ታከብራለች፣ እግዚአብሔር ያከብራችኋል። እግዚአብሔር ያከበረውን ደግሞ ማንም ሊንቅ አይችልም እና እግዚአብሔር ኢትዮጵያን ይባርክ።
በጣም ትልቅ ትምህርት ነው ያስተማርከን። ደስ የሚል ነገር ነው። እንግዲህ ያሰብከው ሁሉ ተሳክቶ ሀገርህንም እናትህንም አስጠርተህ በደስታ እንድናይህ የእግዚአብሔር ፍቃድ እንዲሆን እግዚአብሔርም እንዲረዳህ እንመኝልሃለን። እንግዲህ ኤፍሬም በለጠ እዚህ ስቱዲዮ በማለ